አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ትላንትና የወላችሁ ሩታ ቀንታም ሳይሆን ትዳርዋ ቤቷ ስለሆነ ነው፣ ቤቷ ስለፈለገች ነው። እና አብርሽ ማለት በራሱ መተማመን ማይችል ወንድ ነው ማለት ነው። ምን አለ መሰላችሁ ሰሞኑ ሁሉ comment ሩታ ቀንታለች፣ ሩታ ቀንታለች ሲባል ነበረ። እና ሩታ ብትቀና ባልዋ ነው ማለት ነው። እኔም በሩታ ቦታ ብሆን ባሌ ነው። ማንኛውም ሴት መታ ስታረገው እንደዛ ስታረገው ቀናለው። ማነው ማይቀና ሴት ያለ አይደለም? ሩታ በጣም ጀግና ሴት ናት። እውነቴ ነው የምላችሁ። ትላንትና እንደውም በጥፊ ልታጮላት ወይም ደግሞ ልትገድላትም ትችል ነበር። ምክንያቱም መብቷ ስለሆነ ባሏ ስለሆነ ማለት ነው። እና የምትመልስላትን ቃላት ሰምታችሁታል ብዬ ተስፋ አረጋለሁ ማለት ነው። በጣም ትግስተኛ በትግስት ነው ያለፈቻት ማለት ነው። የትኛዋ ሴት ናት እንዲህ ቀናች ቀናች የምትሉት ማለት ነው? ማንሽ ነው እስቲ ባልሽ እንደዚህ ሆኖ ሲሆን ዝም ብለሽ ቆመች የምታዩ ሴት ሆነሽ ማለት ነው። ሲቀጥል ሩታ ቀንታ አይደለም፣ አብርሽን እያስተካከለችው ነው። አብርሽን ቦታ ያዝ እያለችው ነው። ነገር ግን እሱ ቦታ ሊይዝ አይፈልግም። እሱ ከሄርሜላት ጋር የሆነ ነገር የተፈጠረ ነገር አላቸው ማለት ነው። ምክንያቱም አንድ ወንድ ልጅ ትዳር የሚፈልግ ከሆነ ምንም ጭቅጭቅ አያስፈልገውም እኮ። ትናንትና ሳምንት ነገር ነው ሩታ ያንን ጥያቄ ስትጠይቀው ማለት ነው እሺ የኔ ቆንጆ እኔም ፈቃደኛ ነው የምፈልገው ይሄንን ነበረ ብሎ ሚስቱን አቅፎ መሄድ ነበር እንጂ ተጨናነኩኝ፣ ጭንቀት ወጠረኝ። የምን ጭንቀት ነው? ትዳራችን እናስተካክል ስላለች ትዳራችን ይስተካከል፣ ቤታችን ይስተካከል ስላለች የምን ጭንቀት ነው? ጭንቀት እኮ አያስፈልገውም። ይሄ ደስታ ነው ማለት ነው። እና ሲቀጥል አብርሽ ከትናንትና ከጠየቁት ከተጠየቀ መልስ እስቲ እናንተ እውነት የምትፈርዱ ከሆነ ማለት ነው አብርሽን እኮ ጠልተነው አይደለም ለራስህ እየተባለ ነው ማለት ነው። እውነት አብርሽ በጣም ወንድ ጀግና፣ አስተዋይ በቃ አይምሮ የሚሰራ ቢሆን ከዚህ በፊት live ላይ ገብቶ ምህረት ያለችው ነገር ምህረት የተናገረችው ነገር በእሱ ራሱ ትምህርት ይወስድ ነበር። ምህረት ማለት ሴት ልጅ ናት አይደል? በሴት ልጅዋ ከአንደበቷ የወጣ ቃላት ከአንደበቷ የጠየቀችው ጥያቄ ያንን ነገር እንኳን በዛ አስታውሎ ይመለስ ነበረ። ነገር ግን ምን እንዳለ ታውቃላችሁ? አብርሽ ከ audience ጋር ነው ፉክክር የሚያደርገው። እሱንም አንድና አራትና አምስት ፍሬ እንደሱ የሚያደርጉ እንደሱ አይነት የተጨመላለቀ ስራ ዝሙትን የሚሰሩ ቆሻሻ ነገር የሚሰሩ እና ብዙ ነገር እያደረጉለት ነው። ሩታን more እንዲለያዩ ከሩታ ጋር ተለያይቶ ሌላ ስሜት ውስጥ እንዲገባ ስላረጉ እነሱን ተማምኖ ነው። እውነቴ ነው የምላችሁ እንጂ የሰው ልጅ እስቲ እውነቴ ነው የምላችሁ ሌላ ይቅርና ማለት ፍሬው ዩቱብ በደንብ ነው የሚያዳምጠው ማለት ነው። አብርሽ ፍሬው ዩቱብ ማለት እስቲ ከና አብርሽ ከሚያመጡት ቪዲዮ ፍሬውን ከሚሰራው ቪዲዮ ስንት ትምህርት ተምራችኋል? በሱ ልጅ እንኳን ትምህርት አይወስድም። እሱን አይቶ እንኳን አንድ ሰው አይነቅም። አንደኛ ነገር የሰው ንቀት አለው። ለሰው ክብር የለውም፣ ለእናቱ ክብር የለውም፣ ለቤተሰቡ ክብር የለውም እንጂ አንድ ሰው ይህንን ነገር ያስጠላብሃል ከተባለ በቃ ያስጠላበታል፣ ይደብርበታል፣ ይመለሳል። ነገር ግን መመለስ አይችልም። እዚህ ጋር ምን እንዳለ ታውቃላችሁ? ሩታን ከሚዲያ አስጠፋለሁ፣ ሩታ መጠላት አለባት። ምክንያቱም በሩታ ነበረ አይደለ አብርሽ የተወደደው፣ በሩታ ነበረ የነገሰው፣ በሩታ ነበረ ይሄንን ደረጃ የደረሰው ማለት ነው። አሁን ግን እሱ ተገልብጦ ሩታን ወደ ታች ዝቅ አድርጎ እሱ ከፍ እንዲል ፈልጎ ነበረ። ነገር ግን ሩታን እጥላለው እያለ ራሱ ገደል እየገባ ነው። ታያላችሁ። አሁን audience ሁሉ ተነስቶበታል። More በትላንትና በተለቀቀ በትንሽ ቪዲዮ ማለት ነው። እና ቪዲዮ እሱ አጥፍቶ ሞተዋል ማለት ነው። ቪዲዮ ራሳችን ጋር አለ ማለት ነው። ብዙ ነገር ማድረግ እንችላለን። አንተ ሲቀጥል ለ audience ክብር ይኑርህ። ክብር ለሚስትህ ክብር አሰጥ፣ ለ audience ክብር አሰጥ። እስቲ የትኛው ቀን ነው ይህን ሁሉ አመት ስትዋሽ ኖረህ ማለት ነው፣ ስትማግጥብን ኖረህ ማለት ነው። አንድ ቀን እንኳን ኦዲየንስን ወጥተህ ይቅርታ እንኳን የይቅርታ ቪዲዮ አልሰራህም ማለት ነው። More ትላንትና የመጣሃትን ልጅ ሩታ ላይ አፏ ልትከፍት እየፈቀድከለት ነው ማለት ነው። ማርክ ለትዳርህ የሚለፋ ታረቅ ለሚልህ ከእሱ ጋር አፏን ስካፈትበት ነበረች። ልትካፈትባቸው አይገባም። የፈለገ ነገር ሆኑ። አሁን ራሱ ብዙ ሰዎች አድማ እያደረጉ ነው። የአብርሽ ነገር የአብርሽ ነገር የሩታ ነገር እያሉ ነው። ሩታ ምንም አይነት ጥፋት የለባትም። የምትረዱ ከሆነ ሩታ ከመጀመሪያም ጀምሮ ወንድ ልጅ ሲያመጣ እሷን ወንድ ልጅ ስታመጣ እሱን ቤት ለቆ ሲወጣ እሷን ቤት ለቃ ስትወጣ በዛ በዛ ምክንያት ነው እንጂ ሩታ ልህልህ እየተጋባች ነው። እሱ ባረገው ነገር ተከትላ አረገች እንጂ ሩታ ምንም አይነት ጥፋት የለባትም። የፈለገ ስራም ይሁን ድራማም ይሁን ምንኛውም ነገር ይሁን በቃ በሩታ ላይ ምንም ነገር ጥፋት የለም። ሩታ ከመሬት ተነስታ አብርሽን አንድ ቀን አስቀይማው አታውቅም።
አንድ ቀን መጥፎ ነገር አድርገው አታውቅም። More እሱ ባመጣቸው ነገር ነው። እሱ ይዟቸው በመጣ ነገር አው በእርግጥ ልታስከፋው የሆነ ነገር ሊፈጠር ይችላል እንጂ ምክንያቱም ፈልገው አይደለም፣ አብርሽ ፈልጎ ስላመጣው ማለት ነው። ሲቀጥል አብርሽ በጣም በአሁን ጊዜ የሆነ ያላቅም እኔ ልወደድ እያለ ነው፣ የሆነ እዩልኝ ስሙልኝ እያለ ነው ሰሞኑ ጭራሽ ማለት ነው። እኔ የአብርሽ ቤተሰቦች አያዩትም። የሆነ ሩታ መጥፎ ነገር ስትሰራ ነው ብቻ ወጥታችሁ መልስ የምትሰጡት፣ በተለይ ቡዝዬ ማለት ነው። አሁን የት ነሽ? እስቲ ወጥተሽ ወንድምሽን መልሺ፣ ወንድምሽን አቁም በዩ፣ ትዳርህን ያዝ በዩ። እንዴ ትዳር ካልፈለገ የሰው ልጅ ምን የሰው ልጅ አስሮ እዚህ ጋር ሩታን አስሮ ከሌላ ሰው ጋር መላላጥ ማለት ነው። እኔ ምንም ምንም ነገር ያርግ ብዙዋችሁ አትለፍልፉበት፣ አትጩሁበት፣ ምን አገባችሁ የምትለዋላችሁ እኛ አያገባንም እኮ። እኛ እኮ ቤትህን ትዳርህን ራስህን ነው እንጂ እኮ ለእኛ ግዛልን ወይም ደግሞ ዩቱባችን share አድርግልን አላልነው። ሲቀጥል ደግሞ አንድ ነገር ልንገራችሁ፣ ሴት ልጅ ሴት በመሆኗ መከበር አለባት። ነገር ግን ነገ አሁን እንደዚህ ሩታን አስረግጦ ሩታን አሰድቦ ሩታን ይህንን ደረጃ ተረግማ ማለት ነው ለእሷ ዩቱብ ከፍቶላት ይመጣል። አውቃለሁ። ዩቱብ ከፍቶላት ሲመጣ ደግሞ እናንተ እንደምታጨበጭቡ ማለት ነው። እናንተ የበላይ ነው እንደምትሉት ማለት ነው። Audience ም ጋር ጥፋት አለ ማለት ነው። ምንም ነገር መቅጣት አትችሉም። አብርሽ ማለት እናንተ ነው ያሳደጋችሁት audience። አሁንም ደግሞ እናንተ ነበረ ቦታ ማስገባት የምትችሉት። ነገር ግን ሴት ልጅ ላይ እየሰደባችኋት፣ እየተቀጣቀጣችሁ፣ እየተራገማችሁ፣ ሌላ ነገር እየጠየቃችሁ፣ ብር እየላካችሁ፣ እሷን ለማስቀናት ልብስ እየገዛችሁ እናንተ የትኛው ነው በየትኛው በኩል ነው የምትወደዱት ማለት ነው? በየትኛው በእውነተኛ ነገር ነው የምትቆሙት ማለት ነው? ምክንያቱም ሴት ልጅ አይገባትም እኮ እናትም ስለሆነች እናታችን ስለሆነች በእንክብካቤ መያዝ ነው ያለብን። አብርሽ ማለት በአሁን ሰዓት እኔ እንጃ የት እንደሚገባ አላውቅም መስሎታል፣ ይዝለል። ይሄ ግን ፊንፍንና አለው አለው ማለት ለትንሽ ቀናት እኮ ጊዜ አትጨርስም። ሁሉም ነገር ጊዜ ይፈታዋል፣ ቤተሰቦች ማለት ነው። እና በሩታ ላይ ብዙዋችሁ የምትናገሩ አላችሁ እና ሁለቱንም ተው አትስሩ። እኔ እውነት ለመናገር ማለት ነው አብርሽን ተው ብትይ የሆነ ነገር አትስሩ ብትሉ እስማማለሁ። ሩታ ግን መቼም አልተዋትም። አንደኛ ነገር ሴት በመሆኗ፣ ሁለተኛ ነገር ደግሞ ሩታ ምንም ጥፋት የለባትም ማለት ነው። ጥፋቱ መጀመሪያ ያመጣው እሱ ነው። እሱ ተቆጥቦ ቤቱን ቢይዝ ልጄን ቢል ቤቴን ቢል ማንኛውም ሰው መጥቶ አይደፍረውም። More ትላንትና ማለት ነው የራስሽ ጉዳይ ብሎ እንኳን አልሄደም። እኔ ተጨናነኩኝ እኔ እንትን አልኩኝ ብሎ ነው የሄደው። አይታችሁታል ቪዲዮ ማለት ነው። እና ወንድ ልጅ ማለት ይሄ አይደለም። ሁልጊዜ ማለት ነው ሁልጊዜ ሩታ ነው የምትጋፋው። ሁልጊዜ ወንድ የሚያደርገውን ነገር ሩታ ናት የምታደርገው። እቺ ልጅ እኮ ፈረደባት እውነት። እሺ ከካሜራ ጀርባ ምን ይሆን? በምን አይነት ሁኔታ ነው የሚኖሩት እነዚህ ልጆች ማለት ነው? እና አንዳንዴ ሴት በመሆናችሁ ብቻ እናንተም ነገ ይሄንን ትዳር ቢይዘውስ ይሄንን አይነት ህይወት ቢገጥመኝስ ብላችሁ አስቡ። የፈለጋችሁ ነገር ብትሉ ማለት ነው። እና እርምጃ መውሰድ የነበረባችሁ አሁን ሳይሆን መጀመሪያ ነበረ። አሁንም እርምጃ አትወስዱም። ነገም ከነጌም ወዳ ዩቱብ ከፍቶላት ይመጣል። በቃ ይቅርታ ይባባላሉ፣ ታረቅን ይባላሉ። ነገር ግን እርምጃ አትወስዱም። ተመልካች ራሱ ራሳችሁን አታከብሩም። ስለዚህ ሩታ ማለት ምንም አይነት ጥፋት የለም።